ክፍል 29 ወፍጮ ቤት። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። መዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 3። ከ13 ዓመቴ ጀምሮ ያለውን የወጣትነት ዕድሜ ያሳለፍኩት ልደታ በመባል በሚታወቀው ሰፈር ነው። በልደታ ብዙ ትዝታዎች አሉኝ። ከማይረሱኝ አንዱ ግን እህል ለማስፈጨት ስላክ ወፍጮ ቤት የማሳልፈው ጊዜ ነው። ገረሱ ወፍጮ ቤት በሰፈራችን ታዋቂውና ብቸኛው እህል ማስፈጫ ነበር። ገረሱ የባለቤቱ ስም ሳይሆን የሥራ መሪው ስም ነው። ስያሜውን የሰጠው የአካባቢው ኅብረተሰብ ሳይሆን እንደማይቀር እገምታለሁ። ገረሱ ፈርጠም ያለ፣ ካኪቱታ ከገላው የማይለይ፣ ጸጉሩና ጢሙ ዱቄት እንደ ድር የሸፈነው፣ ፊቱም ድምፁም የሚያስፈራ ሰው ነበር። በገረሱ ወፍጮ ቤት ውስጥ 3 የወፍጮ ድንጋዮች ያሉ ሲሆን እያንዳንዳቸው ለተለያየ ዓላማ የሚያገለግሉ ናቸው። አንዱ ለበርበሬና ለምጥን ሽሮ፣ ሌላው ለጤፍ፣ ሌላው ለሽሮ እህል የተመደቡ ናቸው። ታዲያ አንድ ሰው ተሳስቶ በጤፉ ወፍጮ በርበሬ ወይም የሽሮ እህል ቢጨምር የገረሱ ድምፅ በቁጣ ይባርቃል። ቢቆጣም እውነት አለው። እንደገና የመፍጨቱ ሂደት የሚቀጥለው ኤሌክትሪኩን አጥፍቶ ወፍጮዎቹን ሁሉ አስቁሞ የሚያሽከረክረውን ቺንጋ አውልቆ ብረቶቹን ፈታቶ ድንጋዮቹን አውጥቶና ጠራርጎ ለተመደበለት አገልግሎት ሲያዘጋጀው ብቻ ነው። ያኔ ችግሩ የገረሱ ብቻ ሳይሆን እህል ሊያስፈጭ የመጣው ሰፈርተኛ ሁሉ ሥራ በመፍታት የሚቋደሰው የጋራ ችግር ይሆናል። ለዚህ ነው አንዳንድ ግራ የገባው አስፈጪ ይዞት የመጣውን እህል በማይሆን ወፍጮ ውስጥ እንዳይከት ገረሱ በተለመደ አስገምጋሚ ድምፁ የሚባርቀው። አይምሯችን ወፍጮ ቤት ነው። ያለማቋረጥ ሐሳብ ይፈጭበታል። የሚያርፍበት ጊዜ የለውም። ቀን ያስባል፣ ማታ ያልማል። ክረምት፣ በጋ፣ ሰርክ፣ አዘቦት ሐሳብ ከመፍጨት አይቦዝንም። አእምሮ የሐሳብ መናኸሪያ ይሁን እንጂ ምንጮቹ ወይም አስፈጪዎቹ የተለያዩ ናቸው። ሐሳባት ከሰው ወይ ከእግዚአብሔር አሊያም ከሰይጣን ሊመጡ ይችላሉ። መዳረሻቸው ግን የሰው አእምሮ ነው። ብርሃን የተሞሉ ሐሳባት፣ ጨለማ ያነገቡ ሐሳባት በሰው አእምሮ ውስጥ ይፋለማሉ። እግዚአብሔር ምን እንደሚያስብ ለማወቅ ፈጽሞ አስቸጋሪ አይደለም። ምክንያቱም ልቡን አሳትሞ በመጽሐፍ ሰጥቶናል። የእግዚአብሔር ቃል የእግዚአብሔር ልብ ነው። የሰይጣንም ሐሳብ የእግዚአብሔርን ሐሳብ ከመጻረር አያልፍም። ታዲያ ከሁለቱ ሐሳባት አንዱ ገኖ የሚወጣውና በተግባር የሚገለጠው ሰው ሲቀበለውና በአእምሮው ስፍራ ሲሰጠው ነው። ሰው እንደሚያስብ እንዲሁ ነውና የአእምሮውን ገዢ መሬት የተቆጣጠረ ኃይል ሁለንተናውን ይገዛል፣ በአካባቢውም ላይ ይሰለጥናል። ታዲያ በእኛ አእምሮ ሐሳብ የሚያስፈጨው ዛሬ ማን ይሆን? የወፍጮ ድንጋይ እንኳ ክብር ኖሮት በጤፍ በርበሬ፣ በስንዴው አተር የማይፈጭ ከሆነ የእኛም አእምሮ ለቅዱስ ቃሉ የተለየ ሊሆን ይገባል። ነገር በከረጢት ቋጥረው፣ ሐሜት በጆንያ ጠቅጥቀው፣ ጥላቻ፣ ፍርሃትና ጥርጥር አጋብሰው በአእምሮአችን ሊያስፈጩ የሚመጡትን መከልከል ይኖርብናል። እምቢ አሻፈረኝ ካላልን በስተቀር ነገራቸው በስህተት ወደ ጆሮአችን ከገባ ቀስ በቀስ ወደ ልባችን ይዘልቃል። ከዚያማ እንደ ገረሱ ፈታተን በቅዱስ ቃሉና በጸሎት ራሳችንን ካላነጻን እንደ ረከስን ውለን እናድራለን። መቼ እኛ ብቻ የሚሰሙንን ሁሉ እናረክሳለን። ስለዚህ ለክፉ ሐሳብ አእምሮአችንን እንከልክል። እንጸልይ። ጌታ ሆይ፣ አእምሮ የሰጠኸኝ አንተን እንዳውቅበት፣ ፈቃድህን ፈትኜ እንድለይበት፣ በፍጹም ሐሳቤ አንተን እንድወድበት ነው። ይህ እውን ሊሆን የሚችለው ቃልህን በቀንም በሌሊትም ሳስብና ሳሰላስል ብቻ ነው። ስለዚህ አእምሮዬን ከክፎች ምክር፣ ከኃጢአተኞች መንገድ፣ ከዋዘኞች ወንበር ጠብቄ ቃልህን ብቻ እንዳሰላስል እርዳኝ። አሜን።